ሰላም ጤና ይስጥልኝ የቲክቶክ ቻናላችን ተከታታዮች፣ ዛሬ በዚህ ቪዲዮ የመጣሁበት ምክንያት በቅርቡ አንድ ወላጅ አባት የ5 ዓመት ህፃኑን ሴት ልጅ ለማስገረዝ በጠየቀበት ጥያቄ ለማማከር ነው። Actually የተጻፈ ረዘም ያለ ጽሁፍ በቴሌግራም ቻናላችን ለቀን ነበር። አጠቃላይ የሴቶች ግርዛትን በተመለከተ ሰፊ ማብራሪያ የተሰጠበት ጽሁፍ ነው። ይህንን ጽሁፍ ተከትሎ የጠየቁን በውስጥ መስመር የጠየቁን በርካታ ሰዎች ነበሩና በተለይ ከጥያቄዎቹ አብዛኛው ጥያቄ ይሄ ነገር አለ ወይ አልቀረም ወይ የሚል ጥያቄ ነው። ዋናው ትልቁ ጽሁፉን እንዳዘጋጅ የገፋፋኝ ምክንያት የሰውየው መጠየቅ ብቻ አይደለም። በአጋጣሚ በስራ አጋጣሚ ብዙ ህፃናት፣ ሴት ህፃናት በግርዛት ምክንያት ወይም ተያያዥ ሌሎች ችግሮች ምክንያት የተገረዙ ህፃናትን ማየት ያለው እና በተለይ በምስራቁ የሀገራችን ክፍል ገና በልጅነታቸው በጨቅላ ህፃንነታቸው ተገርዘው ከዛ ከግርዛቱ ጋር ተያይዞ የመጣ ችግር በሌላም አጋጣሚ በሌላም ሕክምና መጥተው ምናልባት ያየኋቸው በርካታ ህፃናት እንዳሉ ለመጠቆም ነው። ዋናው ይህን ቪዲዮ ያዘጋጀሁት ምክንያት እነዚህ ህፃናት ለሕክምና ወደ እኛ ሲመጡ ያው እንደተገረዙ ካየን በኋላ ምን ማድረግ ነው ራሴን እጠይቃለሁ። እና ምናልባት በህግ የተደነገገ በኢትዮጵያ የወንጀል መቅጫ ህግ 565 እና 566 እንደተደነገገ አውቃለሁ። ህጉ ያን ያህል የጠበቀ ባይሆንም በዛ ህግ የተካተተ ነው። ያስገረዘም የገረዘም የወንጀል ተጠያቂነት እንዳለ ይደነግጋል። ያን መሰረት በማድረግ እነዚህን ህፃናት already ተገርዘዋል። ከተገረዙ በኋላ ለህግ አካላት መጠቆም አለብን የለብንም የሚለውን ምናልባት የህግ ባለሙያዎች ካላችሁ በሀሳብ መስጫ ሳጥን ገብታችሁ ማናገር ትችላላችሁ። ምን ማድረግ አለብን? ይሄ የሚያሳየው ምንድነው? አንደኛ የህግ ሽፋኑ ትንሽ አነስተኛ መሆኑ አንድ ያመላክታል። ሁለተኛ ማህበረሰቡ በደንብ በመንግስታዊ ሆነ መንግስታዊ ባልሆኑ ድርጅት ተቋማት የማህበረሰቡን የማሳወቅ የ awareness ጉዳይ ምንም እንዳልተሰራ የሚያሳይ ሁኔታ ነው። እና በተለይ አሁን ካለው ከጤና አንፃር ስንወስደው ከፍተኛ የጤና ችግር እንደሚያመጣ ይታወቃል። ከዛ አልፎ ግን በጣም ከባዱ ነገር የሳይኮሎጂ የስነ ልቦና ጉዳት እንደሚያጋጥማቸው እሙን ነው። ያ ነገር በጣም ያሳስባል። እነዚህ ልጆች ነገ አድገው ተምረው ልጅ ወልደው መኖር የሚፈልጉ ናቸው። በዚህ ምክንያት የሚደርስባቸውን የሳይኮሎጂ ጉዳት እንግዲህ ማሰብ ያን ያህል ቀላል አይደለም። እና ከህግ አንፃር ምን ትሉናላችሁ? እኛ የጤና ባለሙያዎች እነዚህን ህፃናት ስናይ እንዴት ነው ማድረግ ያለብን? ማነውስ ተጠያቂው? እኔ አሁን ባየሁበት ቅጽበት ለማን ነው ወላጆቻቸውን መጠየቅ አለባቸው? ይህን የሚያደርጉ ምናልባት ወላጆች ፈልገው የባህል ተጽዕኖም ሊሆን ይችላል፣ ፈልገው ሊሆን ይችላል ያስገረዟቸው። እና ካለው ረዘም ያለ የጤና ጉዳት አንፃር ምናልባትም ሌሎች ህፃናት የእነሱ ታናናሾች ይሄ እድል እንዳይገጥማቸው ምንድነው አስተማሪ ነገር ማድረግ ያለብን የሚለውን ምናልባት የህግ ባለሙያዎች ካላችሁ ሀሳብ እንድትሰጡበት ነው። አመሰግናለሁ። Thank you.